በዋሽንግተን ዲሲና አካባቢው የሚኖሩ የአማራ ክልል ተወላጅ ባለሀብቶች በክልሉ በኢንቨስትመንት ለመሰማራት ፍላጎታቸውን ገለጹ። የአማራ ክልል ከፍተኛ የስራ ኃላፊዎች በዋሽንግተን ዲሲና አካባቢው ከሚኖሩ የአማራ ክልል ተወላጅ ባለሀብቶች ጋር በክልሉ ኢንቨስትመንት ጉዳይ ላይ መክረዋል። አስማማው በቀለ ተጨማሪ አለው።
በአማራ ክልል ልማትና ኢንቨስትመንት እንደዚሁም ፖለቲካዊና ማህበራዊ ጉዳዮች ዙሪያ ለመምከር ወደ ሰሜን አሜሪካ ያመራው የአማራ ክልል ከፍተኛ የስራ ኃላፊዎች ቡድን በሰሜን አሜሪካ ዋሽንግተን ዲሲ ከገባ በኋላ ማምሻውን በሰሜን አሜሪካ ዋሽንግተን ዲሲና አካባቢው ከሚገኙ የአማራ ክልል ተወላጅ ባለሀብቶች ጋር በክልሉ ኢንቨስትመንት ዙሪያ ምክክር አድርጓል። ከምክክሩ በኋላ አስተያየታቸውን ለአማራ ብዙኃን መገናኛ ድርጅት የሰጡት ከባለሀብቶች መካከል አቶ ለማ አታክልቲና ዶክተር ሞገስ ገብረ ማርያም እንደዚህ አይነት ውይይቶች ወደ ክልሉ ሄደው ኢንቨስት ለማድረግ መነቃቃት እንደሚፈጥሩላቸው ነው የተናገሩት።
እጅግ በጣም ደስ ብሎናል። ብዙ ሰው ገንዘቡ እያለው አገሩን መርዳት ራሱም ደግሞ ማደግ አገር ቤት ውስጥ እየፈለገ ያ እድል አልነበረም ማለት እችላለሁኝ። ዛሬ ግን ይህን እድል በማግኘታችን በጣም በጣም ህዝቡም አካባቢ ያለውም የቢዝነስ የስራ ባለሀብቶች በጣም ደስተኞች ናቸው።
ከአንድ ወር በፊት ሀገሬ ተመልሼ ለኢንቨስትመንት base የሚሆነኝ ቤቶችን መስራት ጀምሬያለሁኝ። ከዛ በኋላ ግን ሀገሪቷ እንደሚያስፈልጋት መጠን በተቻለ መጠን invest ለማድረግና ለመርዳት ዝግጁ ነኝ። እኔ ብቻ ሳልሆን ብዙ ወዳጆች የመሆኑ ኢትዮጵያውያን እዚህ ያሉት አገራቸው ውስጥ ሄደው invest አድርገው ልዩነት ለማድረግ ይፈልጋሉ።
ይሄ እድል መቼውንም የሌለ እድልና ብዙ ሰው ሲመኘው የነበረ እድል ነው። እኔ ለምሳሌ ራሴን ብወስድ ደቡብ ሱዳን ሄጄ invest ሳደርግ በወቅቱ ያንን እድል በሀገሬ ውስጥ ስላላገኘው ነው። አሁን ያ እድል ካለ ይሄንን ተግባራዊ የማናደርግበት ምክንያት የለም።
ባለሀብቶቹ ወደ አማራ ክልል ሄደው ኢንቨስት በማድረግ ራሳቸውን ከመጥቀም ባለፈ ለወጣቶቹም የስራ ዕድል ለመፍጠር ዝግጁ መሆናቸውን ተናግረዋል።
አንድ ባለሀብት የሆነ ሰው ሁለት ነገር ነው አንዴ የሚሰራው። አንድ አገሩን ያለማል፣ ሁለት በአገሩ ስራ አጥ የሆነውን ክፍል ስራ ያስይዛል፣ ሶስት እሱ ደግሞ ተጠቃሚ ይሆናል። እና ይሄ ቀላል ነገር አይደለም። እና ያ ሲደረግ አገርንም ራስንም ህዝብንም መርዳት ስለሆነ ይሄ ኃላፊነት ያለብን ይመስለኛል እንደ ዜጋ።
ባለፈው ወር በሆንኩ ጊዜ የደብረ ብርሃንን industrial park ጎብኝቼ ነበረ። በጣም የሚያጓጓና በጣም ደስ የሚል ነበር። ነገር ግን ፓርኩ እስካሁን ድረስ አልተከፈተም። በሚከፈትበት ጊዜ ምን ነገር እንደሚያስፈልግ አይተን ብዙ ኢትዮጵያ ለመደራጀት invest ለማድረግ ዝግጁ ሳይሆኑ አይቀሩም። ይህንም ለማድረግ ደግሞ ብዙ ውይይት አካሂዳለሁኝ።
ለአማራ ብዙኃን መገናኛ ድርጅት ለተጠናቀረው ዘገባ አስማማው በቀለ፣ ዋሽንግተን ዲሲ።
የኢህአዴግ ውህደት የተገፊነትን ስሜት የሚያስወግድና ብዝሃነትን የሚያረጋግጥ ነው ሲሉ የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው ገለጹ። አዲሱ የብልጽግና ፓርቲ የውክልና ጉዳይም የአባላትን ጉዳይ መሰረት ያደረገ ነው ብለዋል። ከአዲስ ሚዲያ ኔትወርክ የተገኘውን ዘገባ ዘላለም አስፋው ያቀርበዋል።
የኢትዮጵያ አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ሀገሪቱን በመራበት 28 ዓመታት በፕሮግራሙ ብዝሃነትን ያስቀመጠ ቢሆንም በአጋርነት ስም ታዳጊ ክልሎችን ያገለለ በመሆኑ ከአጋር ድርጅቶች ያገኝ የነበረውን ልምድና ሀሳብ መጠቀም ሳይችል ቆይቷል ብለዋል የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው ከአዲስ ሚዲያ ኔትወርክ ጋር በነበራቸው ቆይታ።
የተወሰኑትን አካባቢዎች በፓርቲ ደረጃም ይሁን በክልል ተወካይ ደረጃ አለማሳተፍ ማለት በፓርቲ ትልቅ ውሳኔ በሚወሰንበት ፎረም የውሳኔ ሰጭነት ሚና እንዳይኖራቸው ማድረግ በመጀመሪያ ደረጃ አግላይነት ነው። በሁለተኛ ደረጃ ሌላ ጉዳትም አለው። ከነዚህ ታዳጊ ከሚባሉት ክልሎች ወይም ደግሞ አጋር ከሚባሉ ፓርቲዎች ሊገኝ የሚችል የነበረን ሀሳብ፣ እውቀት፣ ልምድ፣ wisdom ኢህአዴግ ሳይጠቀምበት እንዲቀር አድርጎታል ማለት ነው።
አቶ ገዱ አንዳርጋቸው አሁን እየተመሰረተ ያለው የብልጽግና ፓርቲም ብዝሃነትን የሚያረጋግጥ እንደሆነ ተናግረዋል።
ብዝሃነትን ለማጥፋት ይቅርና ብዝሃነትን recognize በአግባቡ እውቅና የማይሰጥ ፓርቲ ይሁን መንግስት ህልውና አይኖረውም በኢትዮጵያ ውስጥ። በሀገራችን ውስጥ ያለው አሁን ትርምስ ምንድን ነው? ሁሉም በሚገባኝ ልክ አልተሳተፍኩም፣ የሚገባኝን ጥቅም አላገኘሁም፣ እኔ ተገፍቻለሁ የሚል ስሜት ነው። ይሄ ስሜት ባለበት ሁኔታ ይሄንን ስሜት የሚያረግብ ይሄ እዚህ ጋር ይሄ ስሜት እንዲፈጠር የሚያደርገውን ችግር ከስረ መሰረቱ ከመንቀል ውጭ ህልውና ያለው ፓርቲ መገንባት አይቻልም። ጠንካራ መንግስት መገንባት አይቻልም።
የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የህወሓት ውህደቱን መቃወም የኢትዮጵያ ህዝቦች የተቃወሙትና የታገሉትን አካሄድ እንዲመጣ መፈለግ ነው ብለዋል።
በእኩልነት መንፈስ በአብሮነት ሁሉም የሚችለውን አስተዋጽኦ በሚያበረክትበት መድረክ ፎረም ሆኖ በሚያገለግል ፓርቲ አልዋሃድም ማለት የቆየውን ምናልባትም ሁሉም የኢትዮጵያ ህዝቦች አካሄዱን የተቃወሙትን አካሄድ የነበረውን አካሄድ መልሶ የመመኘት አስተሳሰብ የወለደው አድርጌ እመለከተዋለሁ።
አዲሱ የብልጽግና ፓርቲ የውክልና ጉዳይም የአባላትን ብዛት መሰረት ያደረገ እንደሚሆን ተናግረዋል።
ውክልናን በምንመለከትበት ጊዜ ዋና መሰረቱ አባሉ ነው የሚሆነው። አባል ደግሞ በ normal ሁኔታ ስንመለከተው ብዙ ህዝብ ያለው ብዙ አባል ይኖራል። ጥቂት ቁጥር ያለው ህዝብ ጥቂት አባል መኖሩ አይቀርም፣ በንጽጽር ሲታይ ማለት ነው። ውክልና በዛ ላይ ነው የሚመሰረተው እና እንግዲህ ይሄ ከዲሞክራሲም ጋር መጣላት ሊሆን ይችላል።
ኢትዮጵያ ውስጥ የሚታዩ ችግሮችን ለመፍታት ሰላም የሰፈነባትና ዜጎች ሰርተው ኑሯቸውን እንዲያሻሽሉ አዲስ እየተመሰረተ ካለው የብልጽግና ፓርቲ ጎን መላው ኢትዮጵያውያን እንዲቆሙም አቶ ገዱ አንዳርጋቸው ጥሪ አቅርበዋል።
አዲሱ የብልጽግና ፓርቲ ዜጎች በነጻነት ተንቀሳቅሰው ሀብት የሚያፈሩበትን ህገ መንግስታዊ ከለላ ሰጥቶ መስራት አለበት ሲሉ ምሁራን ተናገሩ። የፌዴራሉን ህገ መንግስት ጨምሮ ለሌሎች ማንነቶች እውቅና የማይሰጡ የክልል ህገ መንግስቶችን ማሻሻል ካልተቻለ ከችግሩ መውጣት እንደማይቻልም ነው ምሁራኑ የገለጹት። ስማቸው እሸቴ በዚህ ጉዳይ ላይ ተጨማሪ አለው።
ኢህአዴግ ከ28 ዓመታት ሀገር የመምራት ጉዞ በኋላ የፖለቲካ አሰላለፉን ቀይሯል። አባልና አጋር ድርጅቶችን በማቀፍ ብልጽግና ፓርቲ የተሰኘ አዲስ ውህድ ፓርቲ መስርቷል። ይህን ውሳኔ እስካሁን ህወሓት አልተቀበለውም። ከአማራ ቴሌቪዥን ጋር ቆይታ ያደረጉት የባህር ዳር ዩኒቨርሲቲ ምሁራን እንዳሉት ኢህአዴግ ከተዛባ የፖለቲካ መስመሩ ለመውጣት ወደ አንድ ውህድ ፓርቲ መምጣቱ መልካም ጅምር ነው። የፓርቲውን የስራ ቋንቋ ከአማርኛ በተጨማሪ ሌሎች የሀገሪቱ ቋንቋዎችን ለመጠቀም መወሰኑም እንዲሁም። ውሳኔው ግን የህዝብ ፍላጎት ስለመሆኑ ማረጋገጫ ሊኖረው ይገባል፣ እስከ ህገ መንግስት ማሻሻልም ያደርሰዋል ብለዋል።
ድርድሮች ያስፈልጉታል። ድርድሮች የሚያስፈልጉት ይሄን ለማስቀረት አይደለም። እነዚህ ቋንቋዎች የፌዴራል የስራ ቋንቋ እንዳይሆኑ ለማገድ ሳይሆን ከነዚህ የስራ ቋንቋ መሆን በተጨማሪ እነሱን ማቅረብ ለሀገረ መንግስቱ መጠንከር እንደሚረዳው ሁሉ እነሱ ጋር ተያይዞ ያሉ ሌሎች የቋንቋ ጥያቄዎችንም አብሮ አንስቶ ለነሱም መልስ መስጠት ወሳኝ ስለሚሆን ማለት ነው።
ተጨማሪ ቋንቋዎችን እንዲካተቱ የምናደርግ ከሆነ ህገ መንግስት የማሻሻል ጥያቄ ይነሳል። የህገ መንግስት ማሻሻያ ይጠይቃል። ህገ መንግስት ለማሻሻል ደግሞ ራሱን የቻሉ አካሄዶች አሉት። እነዛን መጠበቅ ግዴታ ይላል ማለት ነው። Plus that የሚነሱ ሌሎች ጥያቄዎች ምንድን ናቸው? አንዱን ቋንቋ ተጨማሪ የስራ ቋንቋ ስታደርግ resource ያስፈልግሃል፣ የሰው ኃይል ያስፈልግሃል። ተቋማትን በዛ መልኩ ማዋቀር ይጠይቃል። ለምሳሌ ፍርድ ቤት ላይ ሄደህ ከአማርኛ በተጨማሪ ኦሮሞኛን ወይም ትግረኛን ወይም ሶማሊኛ ሌላ ቋንቋ ተጨማሪ ቋንቋ የስራ ቋንቋ እንዲሆን ብታደርግ ያንን ተናጋሪ እዛ መስሪያ ቤት ውስጥ ማግኘት ይጠይቃል። እሱ ደግሞ ራሱን የቻለ resource ወይም ሀብት ይጠይቃል። አገር ውስጥ ማድረግ ትችላለች የሚል ጥያቄ ሊያስነሳ ይችላል።
ኢህአዴግ በስልጣን ዘመኑ የአማራ ህዝብ ላይ ያነጣጠረ የተዛባ የታሪክ ትርክትን በመተግበር ህዝቦች ከትብብቸው ቆይቷል የሚሉት ምሁራኑም አዲሱ ፓርቲ አሁንም አቋሙን ሊያስተካክል ይገባል ይላሉ።
በሀገር ምስረታ ላይ የተለያዩ ችግሮች ሊኖሩ ይችላሉ፣ ወይም የተለያዩ ጥፋቶች ሊፈጸሙ ይችላሉ። ግን ያንን እንደ ብሔር መቆጠር የለበትም ብዬ አስባለሁ። ሲቀጥል ትክክለኛነታቸው ያን ነገር ለመደረጉ እውነታው መገኘት አለበት። ምን ይላሉ? አንድን ነገር ታሪክን ስታስረዳ truth ላይ based ማድረግ አለብህ። ሁለተኛ ደግሞ justice ን መሰረት ያደረገ፣ ከዛም ደግሞ ሶስተኛው reconciliation ላይ መሰረት ያደረገ መሆን አለበት። ወደ እርቅ ስትመጣ፣ ወደ ሰላም ስትመጣ።
ለሱ የሚጠቅመውን አንድ መንግስት ወይም ስልጣን ያለው ኃይል ያንን ነጥሎ አውጥቶ እውነትነት ማዕረግ ሊሰጠው አይገባም። የተዛባ ትርክት የሚያደርገው ያንን ታሪክ የተወሰኑ አካላት ያዩበት እኮ መንገድ ነው። እሱን አንስቶ አምጥቶ ይሄ ነው እውነተኛው ብሎ በመንግስት ስልጣን በመጠቀም ማዕረግ ተሰጠው፣ የእውነትነት ማዕረግ። ከዛ እውነት ሆኖ መሰለ፣ እውነት ሆኖ ቀጠለ። ስለዚህ ጭቃ ሲቀባ፣ ሲደለዝ፣ አቧራ ሲደረግበት የኖረውን ታሪክ እፍፍ ብሎ ክፉም ሆነ ደግ የሰላምም የጦርነትም ታሪካችንን እንዳለ መቀመጥ ነው ያለበት።
ምሁራኑ የኢህአዴግ አባል ድርጅቶች ከቅርብ ጊዜ ወዲህ የያዙት የአክራሪ ብሔርተኝነት አቋም ለዜጎች ማህበራዊ ሕይወት መቃወስ እንደ ምክንያት አንስተዋል። እናም ለዜጎች ማንነት እውቅና የማይሰጡ የክልል ህገ መንግስታትን በመፈተሽ ማሻሻያዎችን ማድረግ አለበት። ይህ ካልሆነ ግን ውህደቱ ከአማራ ህዝብ ጥቅም አንጻር ትርጉም የለውም ይላሉ።
መሬት ለአስተዳደር በሚጠቅም መልኩ የተከለለች፣ ከዛ ውጭ ግን ማንኛውም ሰው ማንኛውም ግለሰብ ሊኖርበት የሚችል፣ ሀብት ሊያፈራበት የሚችል፣ ሊበለጽግበት የሚችል፣ ስለዚህ ማንኛውም ሰው በየትኛውም ቦታ ላይ ሊሰራበት በሚችልበት መንገድ ህገ መንግስቱን መቀረጽ አለበት ብዬ አስባለሁ። ስለዚህ አዲሱ ፓርቲ እኒህን የክልል ህገ መንግስቶችን አንደኛ ከፌዴራል ህገ መንግስቱ ጋር ይጣረሳል ወይስ ምን አይነት status ነው ያላቸው የሚለው ማየት ይጠይቃል ብዬ አስባለሁ።
ግለሰብና የቡድን መብትን በማስተሳሰር በማስታረቅ መንገድ ትልቅ ፈተና የሚገጥመው በዚህ ጉዳይ ነው የሚሆነው። የትልቁ ፈተና ደግሞ ዋና ፈታኙ ወይም ደግሞ ይሄ ድርጅት ፈተናውን ከወደቀ ተጎጂው የአማራ ሕዝብ ነው የሚሆነው። ይፈተናል፣ ድርጅቱ ከወደቀ የአማራ ሕዝብ ይጎዳል ማለት ነው። ምክንያቱም ይህንን ጥያቄ አንስቶ የሚታገለው መሪ ድርጅቱ ይከስማል በዚህ ማዕቀፍ ውስጥ። ስለዚህ ብልጽግና ፓርቲ ያንን እንደ አንድ ትልቅ ጥያቄ የአማራን ሕዝብ ጥያቄ አንስቶ ዳር የማያደርስለት ከሆነ አስቸጋሪ ነው የሚሆነው። የብልጽግና ፓርቲ እንደ ፓርቲ የሚኖረው ህልውናም የአማራን ሕዝብ ድጋፍ ካጣ በኋላ ያን ያክል ሩቅ ይጓዛል የሚል እምነት የለኝም።
በተለያዩ ምክንያቶች ችግር ለሚደርስባቸው የአማራ ተወላጆች ፈጣን ምላሽ የሚሰጥና የሚደርስ የተባበሩት አማራ በጎ አድራጎት ማህበር ሊመሰረት ነው። ማህበሩ የምስረታ ጉባኤውን በመጪው ህዳር 21 አዲስ አበባ ያካሂዳል ተብሏል። የተቸገረን መርዳት የሚፈልግ ማንኛውም ሰው አባል በመሆን መሳተፍ እንደሚችልም የማህበሩ አደራጅ ኮሚቴ ገልጿል። በለጠ ታረቀኝ ተጨማሪ አለው።
የምስረታ ጉባኤውን በቀጣይ ህዳር 21 2012 ዓ.ም በአዲስ አበባ ቂርቆስ ክፍለ ከተማ መሰብሰቢያ አዳራሽ ከጠዋቱ 3 ሰዓት ጀምሮ የሚያደርገው የተባበሩት አማራ በጎ አድራጎት ማህበር የምስረታ ጉባኤውን በተመለከተ የአደራጅ ኮሚቴ አባላት መግለጫ ሰጥተዋል። የማህበሩ ዋና ሰብሳቢና በአዲስ አበባ ዩኒቨርሲቲ የሰብአዊ መብትና የፌዴራሊዝም ረዳት ፕሮፌሰር የሆኑት ዶክተር ሲሳይ መንግስቴ እንደገለጹት የአማራ ሕዝብ በተለያዩ ምክንያቶች ለተለያዩ ችግሮች ሲጋለጥ ፈጥኖ የሚደርስለት አይዞህ የሚለው አካል ብዙም ጎልቶ አይታይም። ስለዚህ የማህበሩ ምስረታ እንዲህ አይነት ክፍተቶችን ለመሙላት ያሰበ ነው ይላሉ።
ባለፉት 20 ምናምን ዓመታት እንኳ በታዘብነው የአማራ ሕዝብ ከየክልሉ ይፈናቀላል። በአንዱ በሌላው መልኩ ተፈናቅሎ መጥቶ አዲስ አበባ ላይ ያርፋል። ግን የሚጠይቀው እና ችግሩን የሚጋራለት ያጣል። ስለዚህ መንግስታዊ የሆኑ ድርጅቶችም ይሁን ሌሎች የልማት ድርጅቶች በዛ መልክ ሲያግዙ አልነበረም። ይህን ክፍተት መሙላት ነው አንዱ። ችግር የገጠማቸውን ከየትኛውም አካባቢ የሚመጡ የህብረተሰብ ክፍሎችን ችግራቸውን መጋራት፣ ማቃለል ዓላማው አድርጎ ተነስቷል። ሁለተኛው ሌሎቹ በክልል ውስጥ ብቻ የሚንቀሳቀሱ ይሆናል ብዙዎቹ። ይሄኛው ግን በመላ ሀገሪቱ የሚንቀሳቀስ ነው። አማራና በአማራ ማህበረሰብ ውስጥ ያሉ የህብረተሰብ ክፍሎች ችግር በደረሰባቸው አካባቢ በክልሉም ጭምር ተንቀሳቅሶ የሚሰራ ይሆናል።
የማህበሩ ምክትል ሰብሳቢ አቶ ማዕረጉ ቢበይን በበኩላቸው ማህበሩ በአማራ ክልል የሚኖሩ ሁሉንም ብሔረሰቦችና ከአማራ ክልል ውጭ ያሉ አማራዎችን ታሳቢ ያደረገ እንደሆነ አብራርተዋል።
የተባበሩት አማራ ማለት በመሰረታዊነት አማራን፣ አገውን፣ ቅማንትን፣ አርጎባን፣ የኦሮሞ ብሔረሰብ አስተዳደርና ሌሎችንም በአቻ፣ በአምቻ፣ በጋብቻ፣ በማህበራዊ ትስስር፣ በማህበር፣ በእድር፣ በቁብ፣ በሀዘንና በደስታ፣ በጉርብትና ተሳስረውና ተጋምደው የሚኖሩ ህዝቦችን ለማለት ነው። በዚህ ሰነድ የተባበሩት አማራ ማለት ከአማራ ክልል ውጪ በየትኛውም አካባቢ የሚኖሩትን የአማራ ህብረተሰብ ክፍሎችንም ይጨምራል።
የአማራ ሕዝብ ስንል በዚህ ሰነድ ወይም ሲባል በአማራ ክልል ውስጥ የሚገኙ ብሔረሰቦችንና ከክልሉም ውጭ የሚገኘውን አማራ ያካትታል።
ቅን ልብ ያለው ሰው ሁሉ የማህበሩ አባልና የበኩሉን አስተዋጽኦ ማድረግ እንደሚችልም የማህበሩ አደራጅ ኮሚቴ ጸሐፊ ረዳት ፕሮፌሰር ሲሳይ አውግቸው ጥሪ አቅርበዋል።
ሰውም ለመርዳት ቅን ልቦና ብቻ ነው የሚፈልገው። ቅን ልቦና ብቻ ነው የሚፈልገው። እኛ በዚህ ተቋም ሰው የሆነ ራሱን የሚወድ ጎረቤቶቹን ይወዳል፣ ዘመዱን ይወዳል፣ አካባቢውን ይወዳል፣ ማህበረሰቡን ይወዳል። ማህበረሰቡን የሚወድ ሰው ሀገሩን ይወዳል። ስለዚህ ቀና ልቦና ያለው ሰው በዚህ ተቋም በዚህ የበጎ አድራጎት ማህበር ውስጥ ሆኖ ሌሎቹን ወንድሞቹን መርዳት ይችላል፣ መምጣት ይችላል። ክፍት ነው። ስለዚህ necessarily አማራ ብቻ የሆነ or ደግሞ በዚህ ማህደር ውስጥ የተጠቀሱ ሰዎች ብቻ አይደሉም። ማንም ቀና ልቦና ያለውና ለመርዳት የተዘጋጀ፣ ሰዎችን መርዳት የሚፈልግ ሰው በሙሉ አባል መሆንና መርዳት ይችላል ብለን እናምናለን።
የአማራ ሕዝብ ተደራጅቶ መታገል እንደሚገባው የአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን ገለጸ። ንቅናቄው በጎንደር ከተማ ውይይት አካሂዷል። ፍጹም ያለም ብርሃን ገብሩ ተጨማሪ አለው።
የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን በረሃ ላይ በትጥቅ ይታገሉ ከነበሩ ድርጅቶች መካከል አንዱ ነው። አዴኃን አሁን በሰላማዊ መንገድ መንግስትን ከሚፎካከሩ ፓርቲዎች መካከል ይጠቀሳል። ይህ ፓርቲ በጎንደር ከተማ ከተለያዩ የህብረተሰብ ክፍሎችና ጥሪ ከተደረገላቸው እንግዶች ጋር ውይይት አካሂዷል። አሁንም የአማራ ህዝብ መሰረታዊ ጥያቄዎች እየተፈቱ እንዳልሆነ የንቅናቄው ሊቀመንበር አቶ ተስፋሁን አለምነህ ተናግረዋል።
የአማራ ሕዝብ ጥያቄዎች አልተመለሱም። ሀገራችን ከዚህም ከዛም መፈናቀል አለ፣ መገደል አለ። ሁልጊዜ ዋይታና ሮሮ ነው። ሁልጊዜ ዋይታና ሮሮ ደግሞ እስከ መቼ ድረስ ሊሆን ይችላል?
መሰረታዊ ከሆኑ የአማራ ህዝብ ጥያቄዎች አንዱ የአማራ ህዝብ ያልተወከለበት ህገ መንግስት መሆኑ በመድረኩ ተጠቅሶ ይህ ችግር ሲፈታ ሌሎች ጥያቄዎችም የመፈታት እድል እንደሚኖራቸው የተነሳ ሲሆን በህገ መንግስቱ የተሰጡ መብቶችን መጠቀም ደግሞ እንደሚገባም ተጠቁሟል።
በትኩረት ልንሰራ የምንችለው አማራ እስካልተወከለበት ድረስ አማራ የተወከለበት ህገ መንግስት ሊኖር ይገባል። ህገ መንግስት መሻሻል መቻል አለበት። ይሄ ጥያቄያችን ነው።
ይሄን ህገ መንግስት ግዴታውን ሳንወድም በግዴታችን እያከበር ነው። ግን በጣም ትልቁ ችግራችን መብቶችን እየተጠቀምንባቸው አይደለም። መጠቀም አለብን፣ እስከሚስተካከል መጠቀም አለብን። ጥቅሞች የሚሻሻሉትን ደግሞ ለይተን ብናወጣ አሁን እንደ አዴኃን የሚሻሻሉት እነዚህ እነዚህ ናቸው፣ የሚቀጥሉት እነዚህ እነዚህ ናቸው። በዚህ በዚህ መልኩ ደግሞ ህገ መንግስቱ መጠቀም አለበት የሚለው ገዢ ሀሳብ ሆኖ ቢወሰድ ደስ ይለኛል።
በዚህ መነሻነት የአማራ ህዝብ ጥያቄዎች እንዲፈቱ መፍትሄው ተደራጅቶ መታገል እንደሆነ በተሳታፊዎችና በፓርቲው አመራሮች ተነስቷል።
መደራጀት አሁን ሌላ የተሻለ ዲሞክራሲ ህይወት ለመኖር ሳይሆን ከሞት የምንከላከልበት ነው። ሞት አፍጦ እየመጣ ነው። እሱን የምንከላከልበት መንገድ ነው።
አዲሃን ጠንክራችሁ መምጣታችሁ፣ ግንባራችን እንሰጣለን ብላችሁ መምጣታችሁ ከልብ በጣም ተደስቻለሁ ዛሬ ከልብ ማለት ነው። እኛ ስለ ኢትዮጵያ ነው ዘላለም የምንኖር፣ ስለ ኢትዮጵያ ነው። ከዚህ በኋላ ግን እኛ ካልተደራጀን፣ እኛ ራሳችን ካልቻል ለሰው መሆን አንችልም።
እናንተ ወደምትፈልጉበት ለመምጣት ምን ያስፈልገናል? መጀመሪያ መደራጀት ነው የሚያስፈልገን። ካልተደራጀ ምንም ልናመጣ አንችልም። መጀመሪያ እኛ ከመሰደድ ከመሞት መዳን ያስፈልገናል።
መሰረታዊ የአማራን ህዝብ ጥያቄዎች አንግበው የሚንቀሳቀሱ የፖለቲካ ፓርቲዎች ለየብቻ ከመታገል ይልቅ በአንድነት ቢሰሩ መልካም እንደሆነ በተሳታፊዎች የተነሳ ሲሆን ሊቀመንበሩ አዴኃን በዚህ በኩል ዝግጁ መሆኑን ተናግረዋል።
አንድ ህዝብ ነው ያለ፣ አማራ የሚባል ህዝብ ነው ያለ። የአማራ ብሔራዊ ንቅናቄ አለ። የአማራ ራዕይ ፓርቲ ግንባር ብላችሁ የመሰረታችሁት አለ። አንድ ትልቅ ዓለም አቀፍ ማለት የሀገር አቀፍ የአማራ ፓርቲ እንዲሆን ነው የምንፈልገው እኛ።
አዴኃን በአማራ ስም ከተደራጁ ፓርቲዎችም እድርም እቁብም በግለሰብ ደረጃ ቢሆን አንድ ጠጠር ከሚወረውሩ ኃይሎች ጋር አብረን እንሰራለን። ችግር የለብንም። ይህንን እያደረግን ያለ ነው።
ከዚህ ቀደም የፖለቲካ ፓርቲዎች እየወጡ የሚከስሙባቸውን በርካታ ምክንያቶች በማንሳት በተለይ የስልጣን ሽኩቻ አደገኛ እንደሆነ ተጠቅሷል። አዴኃንም ሆነ ሌሎች ፓርቲዎች ውስጣዊ ችግሮቻቸውን በመፍታት መጠናከር እንደሚገባቸውም ተነግሯል።
እኔ በልጥ እኔ በልጥ የሚል ባህሪ አለብን፣ በግልጽ መገምገም ያለብን ይሄ ነው። አብረን እንዳንሰራ ድርጅቶቻችን ሲፈርሱ የሚኖሩት በተለይ የፖለቲካ ድርጅቶቻችን history በደንብ ማየት ይጠይቃል። አዲሃኖችም እዚህ ብዙ መማር አለባቸው።
ከዚህ ጋር ተያይዞ ምሁራንን ማሳተፍ እንደሚገባ ለተነሳው ሀሳብ የድርጅቱ ሊቀመንበር ምሁራንን አስገብተው እየታገሉ ስለመሆኑ ምላሽ ሰጥተዋል።
አሁንም ፓርቲ ስትመሰርቱ ምሁራንን መጋበዝ አለባችሁ። ምሁራንን በባትሪ እየፈለጋችሁ አባል እያደረጋችሁ አመራር እያደረጋችሁ ካልተጓዛችሁ እናንተ ብቻችሁን ብትቆሙ የአማራን ጥያቄ መመለስ በፍጹም አንችልም።
ህዝቡ አይኑን ጥሎበታል ከድርጅቱ ላይ። ስለዚህ ይሄ ድርጅት የአማራን ህዝብ ጥያቄ ይመልሳል፣ ከህዝብም ደግሞ ሀሳብ ይቀበላል። እንደሚባለውም ደግሞ በረሃኞች ሲባል ከሀሳብ የራቅነ መሳሪያ ትጥቅ ብቻ አይደለንም። ስብስባችንም የምሁራን ስብስብ ነው።